ክቡራን ተመልካቾቻችን፣ ይሄ ከኦሮሚያ ቱዴይ ሚዲያ በቀጥታ የምናስተላልፍላቸው ልዩ ዝግጅታችን ነው። ዛሬ የአማራ ክልል የአገው ዞን ተወላጅ የሆነው የዩኒቨርሲቲ ተማሪ እና አሁን በስደት ላይ የሚገኘው ጋር ቆይታ የምናደርግ ይሆናል። ራሱን በማስተዋወቅ እንጀምራለን።
እሺ፣ አመሰግናለሁ። ስሜ ሶልጆን እባላለሁ። እንግዲህ ስለጋበዛችሁ አመሰግናለሁ።
ጥሪያችንን አክብረህ እዚህ ስለተገኘ ከልብ እናመሰግናለን።
እናመሰግናለን።
ጆን፣ አንተ የዩኒቨርሲቲ ተማሪ ነበርክ። ዛሬ ደግሞ ያው ሁላችንም የስደት አገር ላይ ተገናኝተናል። ለምንድን ነው ትምህርቱን ለቀህ ለስደት ያደረገህ ምንድን ነው?
ያ ዋነኛው case ኡ የህዝብ ብሶት ሲታይ ነው። ያ ዋነኛው ትልቁ የምንለው እንግዲህ በእኔ እንትን ላይ የህዝብ ብሶት ነው ከትምህርት ላቋርጦ የቻልኩት ዋነኛው። ሁለተኛ በዛን ሰዓት የነበረው፣ አሁን ይሻላል ትንሽ እንጂ በዛን ሰዓት አገው እንደ ሌሎች ኢትዮጵያውያን በትምህርት እድል ላይ እንትን አልነበረውም እና በዚህ ተያይዞ ነው ከዩኒቨርሲቲ ወጥቼ ወደ ሌላ ስደት ያመራሁት።
ትምህርት ላይ የነበርከው መቼ ዓመተ ምህረት ነው? መቼ ነው የለቀቅከውስ?
ያ 2000 አካባቢ የመጀመሪያ የሁለተኛ ዩኒቨርሲቲ ጀምሬያለሁ። አንድ ዓመትና ሁለተኛ ዓመት ከ2004 ወደዛ ነው እንግዲህ ከሀገር ቤት የወጣሁት እና ዋነኛው ትልቁ ትምህርት እንዲያቋርጠኝ ያደረገው የአገው ህዝብ ብሶት ነው። እንዳልኩሽ በኢትዮጵያ የመጨረሻ እንትን በትምህርት እና በሌላ በአጠቃላይ በዚህ በዓለም ባሉ የመጨረሻ እንትን ላይ ያለው የአገው ህዝብ ነው። በዚህ ብሶት የተነሳ ነው አንደኛ ዩኒቨርሲቲን ላቋርጦ የቻልኩት፣ ሁለተኛ ደግሞ ወደ ስደት ላቀና የቻልኩት በዚህ case ነው።
አመሰግናለሁ። ጆን፣ በአማራ ክልል ውስጥ የአገው ህዝብና የቅማንት ህዝብ ላይ በአማራ ልዩ ኃይል የዘር ጭፍጨፋና ግድያ እየተደረገ ይገኛል። ይሄ ነገር ምን ላይ ነው የሚገኘው አሁን?
እንግዲህ ይሄ በዚህ በተለይ በ8 ዓመታት ውስጥ ላይ የዘር ማጽዳት ስራ ሲካሄድ ቆይተዋል። ነገር ግን እኛም እንታገለዋለን። የዚህ የዘር ማጽዳት እነሱ በሚሰሩት እኛ በምንሰራው፣ እነሱን እኛን ለማጥፋት 24 ሲሰሩ እኛ ደግሞ አንሸነፍም፣ እነሱ በሚያስቡት ማለት ነው። ብዙ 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 ሀብትና ብዙ የሰው ህይወት ጠፍቷል። በነገራችን ላይ እዚህ ላይ ራሱን የአማራ ልዩ ኃይል ብሎ የሚጠራው በአገው ህዝብ ላይ በጣም የዘር ፍጅትና የሀብት ብዙ ነገሮች ሲያስጨርስ ቆይቷል። አሁን ያው ትንሽ ተረጋግቷል ማለት ነው። ይሄ የተረጋጋው ምክንያት ደግሞ ያው ሽንፈት ሲደርሰው ነው ያሁኑ እንጂ እኛ ባነሳው ኑሮ እንትን አይለውም ነበር። ነገር ግን በዚህ ሰዓት የኛ ህዝባችን ትንሽ እየነቃ ሄዷል።
ይሄ የአገውና ቅማንት ህዝብ ላይ ሲደረግ በፍቅርና በሰላም ነው ስትኖሩ የነበራችሁት እና ይሄ ሲደረግባቸው ህዝቡስ ምንድን ነው የሚለው? የአማራ ክልል ፕሬዝዳንትስ መፍትሄ ለምንድን ነው ያላገኘው? ምንድን ነው ችግሩ?
አዎ፣ መፍትሄው እዚህ ጋር የሚሆነው የመጀመሪያው የአማራ ህዝብም እዚህ ጋር ተጠያቂ ነው። ምክንያቱም ለሺህ ዘመናት እኛ አብረን ቆይተናል። ነገር ግን እሱ ልክ መንግስት ላይ ስልጣን ያሉት ለግላቸው ጥቅም ፈልጎ ህዝብን ለመጨፍጨፍ እንትን ሲሉ እነሱ ራሳቸው እየደገፉ ነበር። ህዝቡ አማራ ነኝ የሚለው ራሱ እኛን እንዲያጠፋ ያው እንትን ሲያደርግ ቆይቷል።
ምንድነው ችግሩ? ለምንድነው ይሄናል እናንተ ብቻ የአገው ህዝብና የቅማንት ህዝብ ላይ ትኩረት ያደረጉት ምክንያታቸው ምንድን ነው?
አዎ፣ በነገራችን ላይ የእነሱ ታሪክ አለ፣ የውሸት ታሪክ ያው ግልጽ ነው። እነሱ የሚሉት እኛ ኢትዮጵያ ነው የመሰረት ነው የሚል አተሳሰብ አላቸው። ድህረ አተሳሰብ የሚባል ነገር አለ። እኛ የምናውቀው ኢትዮጵያ ወይም የድሮዋ ኩሽ የ8000 ዓመት ያላት ሀገር ነች። እነሱ ግን የ150 ዓመትን ይዞ እኛንን እንጂ እናንተ መጤ የሚል እንትን አላቸው። አእምሯቸው በዛ ስለተደፈነ አገው የሚባል መጥፋት አለበት የሚል የእነሱ እንትን አላቸው። ትንክርት ወይም ሀሳብ አላቸው። በእነሱ አባቶች ነው የሚሉት ማለት ነው። So ያንን ለመድገም ነበር ሀሳባቸው።
ነገር ግን ወደ ትክክለኛው ታሪክ ስንሄድ ደግሞ እነሱ ከኛ በኋላ የመጡ ናቸው። ስለዚህ እነሱ እንደዛ ነበር። አገው መጽዳት አለበት፣ ከዚህ ስፍራ መውጣት አለ፣ በራሱ በእንትኑ ማለት ነው። በአካባቢው ላይ፣ በሰፈሩ ላይ ወጥቶ አማራ ወይም መሆን አለበት ወይም ከዚህ መባረር አለበት የሚል ሀሳብ አላቸው።
እሺ፣ በዚህ ላይ እንመለስበታለን። የአገው ህዝብና ቅማንት ምንድን ናቸው?
ያው እንግዲህ በታሪክ ስናይ የመጀመሪያ ታሪክ እንግዲህ ብዙዎቹ ታሪክ አንዱ የራሱን ታሪክ ይጽፋል፣ አንዱ የግሉን ታሪክ ይጽፋል፣ አንዱ አሁንም እያንዳንዱ ልክ አሉ ታሪክ ጸሐፊያን ይላሉና በነገራችን ላይ የዚህ ዋነኛ ጠቡ አሁን በኢትዮጵያ እየተከሰተ ያለው ትልቁ ችግር የታሪክ የውሸት ታሪክ ነው። አንዱ የራሱን ታሪክ ዝም ብሎ ይጽፍና ልክ እውነት አድርጎ ይጽፋልና ያ ያልተማረ ህብረተሰብ እየተቀበለ እውነታ ያደርጋል። የዚህ ሁሉ የተከሰተው ልክ እነ አንዳንዶች አሉ ምሁራን ነን የሚሉ ዝም ብሎ ያልሆነውን ጽፎ ታሪክ የሚያደርጉ ህብረተሰብ። እና ዋነኛው ወደ እንትን ስንመለስ እንግዲህ በታሪክ ስናይ እንግዲህ እኔ ተማሪ ታሪክ ነው ያነበብኩት እንጂ በዛን ዘመን አልነበርኩም። እንደሚሉት ከሆነ አገውና ቅማንት በተለይ በፊት በአንደኛ፣ ሁለተኛ ክፍለ፣ ሶስተኛ ክፍለ ዘመን አካባቢ አንድ ህዝብ የነበረ ነው የሚባለው። በተለይም አሁን ኢትዮጵያ፣ አሁን የኢትዮጵያ፣ አሁን አይደለም ኢትዮጵያ ስሟ፣ ኩሽ family የሚባል ነበር ነው የሚባለው ድሮ። አሁን አላውቅም። አሁን ኢትዮጵያ የምትባለው ራሳቸው ነው የቀየሩት። እነዚህ ዛሬ ኢትዮጵያውያን እኛ ነን የሚሉት የቀየሩት ናቸው። እና ቅማንቶችም አገው ናቸው እንግዲህ የሚለው ታሪክ እኔ በዛን ሰዓት አልነበርኩም፣ ግን ታሪክ እኔ የማገኘው ቅማንቶችም አገው እንግዲህ አገው በአራት በአምስት ይከፈላል ነው የሚለው። የመጀመሪያ አገው በኤርትራ ውስጥ ነው የሚገኘው። ሌላኛው አገው ደግሞ በወሎ ውስጥ ነው የሚገኘው። በሌላኛው አገው ደግሞ ጎንደር አካባቢ ይኖራል ነው። በሌላኛው ደግሞ አገዎቹ በጎጃም ይገኛሉ። እና ወደ እንትን ስንመጣ አገዎች ነው የሚባለው። አሁን ለምሳሌ ወሎ የሚኖር የራሱ የሆነ ስም አለ። ቅማንት እንደሚባል ኽምራ የሚባል አገው አለ። በዚህ በጎጃም ያለው ደግሞ አዊ አገው የሚባል አለ። በኤርትራ የሚባለው ብሌን የሚባል እና እንትኖች ናቸው፣ አገው ናቸው የሚባሉት እንግዲህ።
የእናንተ ህዝብ ላይ ለየት ተደርጎ እስቲ ለምን ይሄ ጭቆና እንደተደረገባቸው ለህዝቡ ግለጽላቸው።
ይሄ ዋነኛ ትልቁ የምንለው የአገው ህዝብ በተለይ በ11ኛ ክፍለ ዘመን እና 12ኛ ክፍለ ዘመን ላይ እምነትን ተቀብለዋል። በተለይ በክርስትናው ዓለም የአገው ህዝብ ነው የተቀበለው። መጀመሪያ ወደዚህ ወደ ኢትዮጵያ እምነት አልነበረም። በዛን ሰዓት የአገው ህዝብ still now እየተሸወደ ያለው እምነት ላይ ነው። እምነት አይሰራም። ሌላኛው አሁን እኛ ነን የሚሉት still now አገውን ይዞት ያሉት በእምነት ነው።
እምነት ላይ ስትል እስቲ።
ያ የእምነት ፖለቲካ አለ። አሁን ለምሳሌ የነሱ ክርስትናና የኛ ክርስትና የተለያየ ነው። የኛ ክርስትና በተለይ የአገው ህዝብ የሚሸውዱት በክርስትና እምነት ላይ ነው በብዛት ማለት ነው። እና በክርስትናው ዓለም በእኛ በባህላችን እንትን አለ። ትልቅ ሰው ካለ ይቅር የሚባል ተረት አለ። በዛ ነው አሁን እየተጫወቱ ያሉ ህዝባችን በዛ ነው። ትናንትና ጎንደር ላይ እየፎከሩ ናቸው እንግዲህ አባት ቄስ የሚባሉት ናቸው እንግዲህ እየፎከሩ ጨርሱ እያሉ የነበሩት።
ባለፈው አመታት እና እስከ ዛሬ እስካለነው ድረስ የኢትዮጵያ ሕዝብ በሃይማኖት፣ በዘር፣ በጎሳ ተጣልቶ አያውቅም። በፍቅር ነው ሲኖር የነበረው። ያው አንዳንድ ቦታ ላይ ችግር ቢኖርም በሃይማኖት በተለይ ለየት ተደርጎ በሃይማኖት ተጣልቶ አያውቅም። በዚህ ዘመን ላይ አሁን የአገውና የቅማንት ህዝብ ላይ አሁን ነው ጫና በጣም የበረታባቸው ያለው። እና ለምንድን ነው በፊት ያልነበረው ዛሬ በሃይማኖትን በመከተል ምክንያት በማድረግ እነዚህ ህዝቦች ላይ የተነሱት ብለህ ታስባለህ?
ያ ሲጀመር የአማራ ፖለቲካ ከሽፏል። የአማራ ፖለቲካ ድሮ እኛ ሳንማር እነሱን ልክ የንጉስ ቤተሰብ ሌሎች ብለን ስናስብ ቆይተናል። አሁን የትምህርት ፖለቲካ ተሸንፏል፣ ከስሯል። በነገራችን ላይ አማራ እኛ ነን የሚሉት ሲከሽፍባቸው ነው በእምነት ይዘው እንትን change አድርጎ ያመጡት። ስለዚህ በዚህ ላይ በእምነት ትልቁ ዋነኛው ህብረተሰባችን ሲያጭበረብሩት የነበሩት ከ14ኛው ክፍለ ዘመን still ነው ሲያጭበረብሩት በእምነት ነው። ስለዚህ ይህ ማንኛውም ማወቅ አለበት። እምነት የግል ነው። እምነትና ፖለቲካ የተለያዩ ናቸው። ስለዚህ የእምነት ፖለቲካ የባሰ ህዝብ እንትን አገሪቷን እያመሱ ያሉት እነሱ ናቸው። በነገራችን ላይ ወደ እንትን ግልጹ ስንመጣ ፖለቲካ ሲከሽፍባቸው በእምነት እየገቡ እነሱ አይደለም ክርስትናን የተቀበሉት፣ እነሱ አይደለም እስልምናን የተቀበሉት። እያንዳንዱ እምነት በራሱ ፖለቲካ ላይ አይገባም። እምነት እነሱ በዛ ሲከሽፍባቸው በዚህ አሁን አገሪቷ በእምነት እየበጠበጧት ያለ ሌላ ሰው አይደለም። አሁንም አገውን ትንቢታቸው ወይም ትርክታቸው አገውን አጥፍተን የኛ ርስት እናደርጋለን የሚባል እንትን ነበር፣ ሀሳብ ነበራቸው። የአገው ህዝብ ይጠፋል የሚል ሀሳብ ነበራቸው። ሰው አይጠፋም። ይህ ነገር እንዲያውቁ ነው የምንፈልገው።
የአገው ህዝብ እንዲጠፋ ለምንድን ነው ያስፈለገው?
እንግዲህ እነሱ የሚሉት ይሄ የአገው ህዝብ የተረገመ ህዝብ የሚባል ተረት አላቸው። የአገው ህዝብ ስልጣን አያስፈልገውም።
ምን ነው እስከ ዛሬ በፍቅር አይደል እንደ አብረው ሲኖሩ የነበሩት?
በፍቅር ቢሆንም እነሱ የበላይነት ነበረባቸው። 800 ዓመታት ራሳቸው እንግዲህ 800 ዓመታት ማለት ከባድ ነው። ሀገሪቷን እንደፈለጉ ሲያሽከረክሩ የነበሩት እነሱ ናቸው። ኢትዮጵያ ሙሉ ማለት ይቻላል። የኢትዮጵያ የዛሬዋ ኢትዮጵያ እኮ አይደለችም። ኤርትራን ጭምር ጅቡቲን ጭምር ነበረች እኮ የድሮዋ ኢትዮጵያ። ነገር ግን አገራቸው አይቺ አገሪቷ መጀመሪያዎቹ የሉም፣ ተጨቁኗል። የመጀመሪያዎቹ ከ12ኛ ክፍለ ዘመን still now ይዞት የነበሩ እስከ 20ኛው ክፍለ ዘመን በእነሱ እጅ ነበረች። So አሁን እያንዳንዱ ትምህርት ተምሯል። አንደኛ ክፍለ ዘመን ደርሰናል። ሰው እየተማረ ነው፣ ሰው ታሪኩን እያወቀ ነው ሲል አሁን በምን ይራመዱ እነዚህ ህዝቡ ወይም እነዚህ ፖለቲካ የሚሉት በምን ይራመዱ? ስለዚህ መጨረሻቸው በምንድን ነው? እምነትን በእምነት እንትን ማድረግ ነው እንጂ ፖለቲካቸው እኮ of course ከሽፏል። So እኔ ለዚህም እኮ ነው የዜግነት ፖለቲካ የሚያራምዱት እነሱ፣ because የእነሱ ማንነት ጠፍተዋል። የማን ልጅ ነህ የላቸውም። አንድ ለምሳሌ እኔ አገው ስሆን የማን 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 የሚባል እስከ ሰባት የሚደርስ እንትን አለኝ። እነሱ ግን ባልና ሚስት አልቀዋል። ለዚህም ነው በብዛት ሀገራችን እየበጠበጡት ያሉት። እኛ ሳይሆን መጤዎች እነሱ ራሳቸው ናቸው መጤዎች የሚል እንትን አለ፣ እምነት አለኝ።
አመሰግናለሁ። አሁን ወደ አንተ እመለሳለሁ። ትምህርትን አቋርጠህ ለስደት የተዳረግከው ምክንያት በአገሪቱ ውስጥ በነበረው ችግርና እስካሁንም ባለው ችግር እንደሆነ እና ትምህርትንም በዛ ምክንያት እንዳቋረጥክ ነው ቅድም ነግረኝ የነበርከው። እዚህ ጋር ቤተሰብ አለክ ወይስ ከማን ጋር ነው የኖርክ ያለው? ሁኔታስ እንዴት ነው?
እንግዲህ
ለወደፊትስ ምን ታስባለህ?
እንግዲህ የኔ አላማ አንድ አላማ አለኝ። ያ አላማው ምንድን ነው? የአገው ሕዝብ እንደሌላ ኢትዮጵያዊ ራስን በራስ የማስተዳደር እድል እንዲያገኝ ነው እኔ የምጥረው። እኔ በህይወቴ በግል ህይወቴ ምንም የሚጎዳኝ ነገር የለም፣ የሚጎለኝም ነገር የለም። ነገር ግን የአገው ህዝቦች በሌላ እንደ ኢትዮጵያውያን መጠቀም መቻል አለባቸው። Still now የራስን በራስ የማስተዳደር እድል አላገኙም። በኢትዮጵያ ህገ መንግስት 8000 ህብረተሰብ ከሆኑ ዞንና ክልል የመጠየቅ መብት አላቸው ነው የሚለው። የአገው ህዝብ ቢያንስ እስከ 68 ወረዳዎች አሉ። ወደ ህብረተሰብ ስንጠጋ 36 ሚሊዮን የሚሆን ህዝብ አለ። ይህ ህዝብ አይደለም ክልል በሌላ ዓለም ላይ አገር የመሆን እንትን አለው። ስለዚህ ይህ still ነው ያለው በቅኝ አገዛዝ ስር ወድቆ ነው ያለው። አማራንን የሚሉ ኃይሎችና ሌላ ኃይሎች አሉ። ትግሬንን የሚሉ ኃይሎች አሉ። እነዚህ ኃይሎች ነፃ እንዲወጡ ነው። የአገው ህዝብ ከነዚህ ኃይል ነፃ ወጥቶ ራሱን በራስ እንዲያስተዳድር ነው። ታሪኩ፣ ባህሉ ሁሉ ተዘርፏል። So በሰሜን ኢትዮጵያ እንደነበር፣ ታላቅ እንደነበር ያ ህብረተሰብ በዚሁ ሳምንት ማንም እንዲጮት አንፈልግም። ይህን ነው የሚመስለኝ።
እሺ፣ የአገው እና የቅማንት ህዝብ ራሱን በራሱ እንዲያስተዳድርና እንዲሁም የዘር ክፍፍል እና ግድያ፣ የዘር ጭፍጨፋ እንዲቆም የፌዴራል መንግስት ያደረገላቸው ነገር አለ?
No፣ አሁን እኮ ፌዴራል መንግስት የሚባል የለም። በነገራችን ላይ ሀገራችን ላይ የፌዴራል መንግስት የሚባል የለም።
እነሱ አለን ነው የሚሉት። ግን አለን ካሉ ደግሞ ግዴታ አንድ ህዝብ ሲጨፈጨፍ፣ ያለ ምንም ጥፋት ሲገደል፣ ሲታሰር መፍትሄ ማግኘት አለበት። እንደገና የክልሉ ፕሬዝዳንትም እንዲሁ አንድ መፍትሄ ማስገኘት አለበት።
ነበር።
እና ምንም ያደረጉት ነገር የለም ማለት ነው።
No፣ ሲጀምር እኛ ክልሉ ጋር እኮ ነው ስንጋጭ የኖር ነው። ክልሉ ራሱ ፌዴራል ላይ እንዳይደርስ ራሱ ሲያግት ቆይቷል መረጃዎችን። ፌዴራልም ቢሰማው ሰምቷል፣ ሰምቷል። ፌዴራል መንግስት ግን ፌዴራል የለም። በኢትዮጵያ አሁን የፌዴራል ህገ መንግስት የሚባል ነገር የለም። በአንድ ጨቋኝ ብሔር ተመርዟል የኢትዮጵያ ፌዴራል አሁን። ያ ጨቋኝ ብሔር ደግሞ ዳግም አንድ ብሔር፣ አንድ እምነት፣ አንድ ሀገር የሚባል ነገር አለ፣ አስተሳሰብ አለ። ያን ለማከናወን ነው እየሮጡ ያሉ። በኢትዮጵያ ፌዴራል ቢኖር ከመቼ ጀምራ ነው ኢትዮጵያ እየታመሰች ያለችው? 2014 ጀምሮ ነው በአውሮፓውያን አቆጣጠር። ስንት ዓመት? አሁን 2020 እየገባ ነው። ህገ መንግስት የለም። ፌዴራል አለ እንጂ ተግባራዊ የሚያደርገው መንግስት ሰራተኛም ይሁን ድርጅት ይሁን ግለሰብ የለም። አሁን የቅማንት ጉዳይ ክልል ኃይል ጋር ነው። እንደውም መከላከያ እየገባ ነው ህብረተሰቡን ሲያስጨርስ የነበረው። ወይ አያግዝ ወይ ምን አይል እንደ እንትን ሆኖ symbol ቁጭ ሆኖ ነው የክልሉ ኃይል እየጨፈጨፈ የነበረው የህብረተሰብን። የለም፣ ፌዴራል መንግስት ኢትዮጵያ ላይ የለም በአሁን ሰዓት። አሁን ሰዓት ኢትዮጵያ ያለው ኃይል ያለው ብቻ ነው እየገዛት ያለው እንጂ ፌዴራል ክልልም ይሁን መንግስትም የለም በኢትዮጵያ አሁን በዚህ ሰዓት፣ በተለይ በእኛ ክልል ላይ የለም።
መፍትሄውስ ምንድን ነው የምትለው?
ይሄ እንግዲህ መፍትሄ የሚሆነው በተለይ እቺ ሀገር አደጋ ሊሆን ይችላል መጪው ላይ። በተለይ እንደዚህ እያሰቡ የሚሄዱት የ9 ድርጅት አባል የነበሩ፣ የ10 ድርጅት አባል የነበሩ ግለሰቦች ናቸው ኢትዮጵያን አሁን እየፈረሷት ያሉት። እነሱ አዲስ ሰው ሆኖ ዛሬ መጥቶ፣ እንግዲህ ትናንት መጥቶ ዛሬ ነው አገሪቷን እኛን ሊቀመንበር ካልሆኑ እኛን ምናምን እያሉ አገሪቷን እቺ አገሪቷን መጪው መዳን ያለበት በአንድ አህዳዊ አስተሳሰብ አይደለም። እቺ ሀገሪቷ የምትድነው እያንዳንዱ ብሔር ብሔረሰብ አሻራ ሲኖረው ነው። ካልሆነች ግን ሀገሪቷ ሌላ ነገር ነው የምትደርሰው።
እሺ ሶልጆን፣ በመጨረሻው ለህዝቡ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
Okay፣ አመሰግናለሁ። እንግዲህ ማስተላለፍ የምፈልገው አንድ ሀገር ላይ ትክክለኛ ዲሞክራሲ ሲኖር ነው ሀገር ለውጥ የምታመጣው። እያንዳንዱ የኔ ብሔር የበላይ ነው፣ የኔ ብሔር እንደዚህ እያለ አገር ልትድን አትችልም። አገር የምትድነው እያንዳንዱ በሌላ ዓለም ላይ፣ ባደጉት ዓለም ላይ እኮ 200 ሚሊዮን ህብረተሰብ እያሉ አገር እያለሙ ነው። በእኛ በኢትዮጵያ ግን 100 ሚሊዮን የሚሆን ህዝብ ነው ራሱን እንግዲህ በዚህ በረሃብ በዚህ ሁሉ ተከስቷል። So የነዚህ ነገር እንትን ማድረግ የሚችለው ሀገርን ለማዳን ከተፈለገ እያንዳንዱ ብሔር እዚህ ላይ አሻራ መጣል አለበት። የአንዱ ብሔር የሚባለው ነገር አንድ ቋንቋ፣ አንድ አተሳሰብ፣ አንድ ሃይማኖት የሚባል ነገር መሞት አለበት የሚል እንትን አስተላልፋለሁ፣ መልእክት አስተላልፋለሁ። አመሰግናለሁ።
ጆን፣ ጥሪያችንን አክብረህ ጊዜን ሰጥተን እዚህ ስቱዲዮአችን ተገኝተህ ስለ አገውና ቅማንት ህዝብ ምን ላይ እንደነበሩና ምን ውስጥ እንዳሉ ስለ ነገርከን ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ የዛሬ ዝግጅታችን በዚህ ቋጭተናል። በሌላ እንግዳ እና በሌላው ሰዓት እስከምንገናኝ ጤና ይስጥልን።